ሃይማኖታዊ ባህል አለን፣ ባህላዊ ሃይማኖት ግን የለንም። እየሰማችሁ ነው? እስኪ ተናገሩ። ሃይማኖታዊ ባህል አለን፣ ባህላዊ ሃይማኖት የለንም። ሃይማኖታዊ ባህል ማለት ዛሬ በደብረ ታቦር ጅራፍ ይጮሃል፣ ዳቦ ይወሰዳል። ዳቦ የሚወሰደው ለማን ነው? ለማን ነው የሚወሰደው? ለእረኞች። ምን እረኛ አለ አዲስ አበባ? ታክሲ የሚጠብቅ ነው? ለ parking አካባቢ ትወስዳላችሁ እንዴ ዳቦውን እየጋገራችሁ ዛሬ? የት ነው የሚወሰደው? ለክርስትና ልጅ ይወሰዳል አይደለም? ያው መንፈሳዊ ስለሆነ መንፈሳዊ ይዘቱን አድርገው ወዲህ ያደረጉት ወደ መንፈሳዊ እናትና አባት፣ ወደ መንፈሳዊ ልጆች ዳቦ እየተያዘ ይወሰዳል። ለምን ከተባለ ያን ጊዜ እረኞቹ ምን ስለሆኑ እዛው አረብ ውስጥ ጫካ ውስጥ ከብት ሲያግዱ ምንም ብርሃነ መለኮቱ እያበራ ስላልመሸ ወደ ቤት ከብት ሰብስበው መግባት ስላልቻሉ ዳቦ ስለወሰዱላቸው በዛ መሰረት ዳቦ ይወሰዳል። ዛሬ ይህ ባህል ነው፣ ሃይማኖታዊ ባህል ማለት ነው። ምን ይሰራል፣ ምን ይሰራል የሚባል ነገር አያገለግልም ምዕመናን። ምክንያቱም ሃይማኖታችንን ወንጌሉን በባህል መግለጽ የሚቻልበት ብዙ ባህል ስላለን ማለት ነው። ይህ ኋላ ቀር ነው። ይህ ባህል ነው የሚባል ነገር የለም። ሃይማኖታዊ ባህል አለን፣ ባይሆን ጥንቃቄ የሚደረገው ባህላዊ ሃይማኖት ለሆነው ነው። እኛ ገልብጠን ነው የያዝነው። ባህላዊ ሃይማኖት ይዘናል፣ ባህሌን እያልን ንክ አድርገናል። ሃይማኖታዊውን ባህል ግን አናከናውነውም፣ አናስሄደውም። እንዴት እያልን ምን ይሰራል እያልን ማለት ነው። ምን ይሰራል፣ ምን ችግር አለው የሚል ነገር ጉዳት አለው። ምክንያቱም ይሄ ነገር እየተሸረሸረ ሲሄድ መጨረሻ ላይ ምን ነበረ ወደሚለው ስለምንሄድ ማለት ነው። ወይም ወንጌሉን በተግባር ይዘነው ስለምንኖር በተግባር መስራቱ የተሻለ ስለሚሆን ማለት ነው። ከዛ በኋላ ብርሃነ መለኮቱ ስለበራ በዛ በብርሃነ መለኮቱ አማካኝነት ወይም በዛ ውክል ያንን ብርሃኑን ለመወከል ችቦ እናበራለን። ምን እናበራለን አልኳችሁ? አብሩ ሁላችሁም ማለት ነው። አሁን አይደለም ያልኩት፣ በሚበራበት ሰዓት ማለት ነው። ምንድን ነው ምሳሌው? ለምንድን ነው እኔ ዝም ብዬ እንጨት ስላበራሁ ነው ወይ የሚል ብዙ ውስጥ ውስጡን ዝም ብሎ የሚነዛ ይኖራል። እንዲህ አይነት አይደለም። ብርሃነ መለኮቱ ስለበራ በዛ ምሳሌ መሰረት ይሄን ችቦ እናበራለን ብለን ምስክርነት እንሰጣለን። ለምን? ደብረ ታቦር ላይ የበራውን ብርሃን ስለምናውቀው ማለት ነው። ሁለተኛ ደግሞ ዳቦ የምንወስደው ለእረኞቹ ስለተወሰደ ነው። ሶስተኛ ጅራፍ ይጮሃል። አዲስ አበባ እንኳን ጅራፍ ለማጮህ አስቸጋሪ ነው። ምክንያቱም ከዚህ ጋር የመብራት ገመድ አለ፣ ከዚህ ጋር ታክሲ አለ፣ ከዚህ ጋር ቤት አለ፣ ከኋላ ደግሞ ሰው አለ አይደል? ሊያጮህ ዞር ሲያደርግ ምን ይዟል? መብራት ሊይዘው ይችላል ማለት ነው። ኧረ ታክሲውም እንዴት ሆኖ ሰውም ደግሞ ዙሪያውን አለና አያመችም። ዞሮ ዞሮ ግን ጅራፉን ሰርቶ መያዙ ራሱ አንድ ባህልን ማሳወቂያ ነው። ምን ይሰራላል? ልትገርፍበት ነው እንዲህ ከተባለ አይደለም። በዚያን ጊዜ በደብረ ታቦር ላይ ድምፅ ተሰምቶ ነበረ። ምን አይነት ድምፅ? የነጎድጓድ ድምፅ። ያንን ድምፅ ለመወከል ነው ጅራፍ የያዝኩት እንላለን። ያንን ድምፅ ለመወከል ማለት ነው። ባህል ነዋ፣ ምስጢር ነው፣ የሃይማኖት ትርጉም ነው። ሃይማኖታችን የምንተረጉምበት ማለት ነው። እንደዛ ተደረገ። ዳቦም የሚወሰደው ደግሞ በዛ ምሳሌ መሰረት ነው። ችቦም የሚበራው ለዛ ነው። እንዲህ የሚደረገው ጅራፍም የሚጮኸው በዛ ምክንያት ነው። በዚህ መሰረት ዳቦ እየተበላ፣ ጅራፍ እየተጮኸ፣ ችቦ እየተበራ የሃይማኖታችንን ምስጢር እንተረጉመዋለን ነው። ይህ ሁሉ የተከናወነበት ጊዜ አብ ከሰማይ ሆኖ ምን በሉት አለ? እሱን ምን በሉት አለ? እሱን ስሙት። ምዕመናን እስኪ እንስማው፣ እግዚአብሔር እንስማው። እሱ ግድ የላችሁም። ብዙ ሰዎች ሰምተናል፣ እስካሁን ብዙ አካላትን ሰምተናል። ግን ምን ሆነ ሲባል ከሰማን በኋላ ዞር ስንል ሀሳቡ ተቀይሮ ነው እያገኘ ነው ያለነው። የተለያየ ቦታ በተለያየ አጋጣሚ ባልንጀሮቻችን እኮ ጠዋት የተናገሩትን ለማታ አልደግም ብለውናል አይደል እንዴ? ጠዋት እንዲያው ሰው ከንቱ ነው ይላል ሊቁ ሲናገር፣ በጽባሕ ዘተናገረ ኢይደግም በሰርክ አይደል ያለው? በጠዋት የተናገረውን ማታ አይደግመውም ይላል። ተቀያየረ ብዙ ነገር ማለት ነው። ማንን እንስማው ከተባለ ግን እስመ አነ አምላክ ዘኢይትዌለጥ፣ እኔ የማልለወጥ አምላክ ነኝ ያለውን እግዚአብሔርን እንስማው። በተለያየ ነገር ማለት ነው። በአባቶቻችን አማካኝነት ንስሐ እንግባ።
ምንም ቢሆን ምንም ቢሆን በአባቶቻችን አማካኝነት በምድር የታሰረ በሰማይ የታሰረ ነው፣ በምድር የተፈታ በሰማይ የተፈታ ነው በተባለው ቃል መሰረት አባቶቻችን ሰማን ማለት ማንን ሰማን ማለት ነው? ማንን ሰማን ማለት ነው? እኔ አይደለሁም ያልኩት። ምን ብሏል እሱ ራሱ? ዘኪያክሙ ሰምዐ ኪያየ ሰምዐ ሰምዖ ለዘፈነወኒ፣ እናንተን የሰማ በሉ እስኪ እኔን ሰማ ብሎ ተናግሯል እኮ። እናንተን የሰማ ማንን ሰማ? ምንም ይሁን እኛ ምን አገባን? በየትም በማንኛውም አጋጣሚ በእድሜ የሚነሱን እንዲያው በአዳፋነት የሚደፉ ካህናት አባቶቻችን መግቢያው ቁልፍ ያለው የመንግስተ ሰማያት ቁልፍ እነርሱ ጋር ነው ያለው። ኧረ የምን የምን ቁልፉ ኢየሱስ ነው የሚል ደግሞ መጥቷል። ቁልፉ ማን ነው? ነው እውነት ነው። እኔ መንገድም እውነትም ሕይወትም ነኝ ብሏል። ግንስ ደግሞ ምን ብሏል? እናንተን የሰማ እኔን ሰማ፣ በምድር ያሰራችሁት በሰማይ የታሰረ ነው ካለ በኋላ የመንግስተ ሰማያትን ቁልፍ እሰጥሃለሁ። የመንግስተ ሰማያትን ምን ቁልፍ እሰጥሃለሁ። ስለዚህ ቁልፉ ማን ጋር ነው ያለው? በበጎ ፈቃደኝነት ለካህናት አባቶቻችን ተሰጥቷል ማለት ነው። ስለዚህ እግዚአብሔርን መስማት ማለት ንስሐ መግባት ማለት ነው። እግዚአብሔርን መስማት እንሰማዋለን እንግዲህ ወዲህ አይደለም። እርሱን ስሙት ማለት ንስሐ ግቡ። ቤተ ክርስቲያን ሁል ጊዜ የማታልፈው የምንም አይነት ቅዳሴ ቢሆን ምንም አይነት አገልግሎት ቢሆን ወንጌል የማይነበብበት አገልግሎት የላትም። ወንጌል ከመነበቡ በፊት ደግሞ ምን ጊዜም የማትተወው አንድ ቃል አላት። ምን የሚል? መንግስተ ሰማያት ቀርባለችና ምን በሉ? ድገሙት፣ ድገሙት። አሁን አንድ ሰው ንስሐ ሳይገባ 2018 እንዳይገባበት እሺ። አንድ ሰው ከዚህ ይሄ ነሐሴ ወር እንዳለ ማለት ነው 2018 ሳይገባ ምን ይበል? ንስሐ ይግባ። እግዚአብሔርን መስማት ከፈለጋችሁ ይሄ ነው። እግዚአብሔርን እንስማው፣ ሰምተነው የመንግስቱ ወራሽ እንድንሆን አምላካችን ይርዳን።